እንደምን ሰነበታችሁ ክቡራንና ክቡራት። ይህ አዲሱ ሚዲያ ነው። በአዲሱ ሚዲያ የሚተላለፈውን ዝግጅት ለመከታተል ዛሬም አብራችሁን ስላላችሁ እናም subscribe፣ like፣ share ስለምታደርጉም ከልብ አመሰግናለሁ። ከዛሬው እንግዳዬ ጋራ ወደማደርገው ውይይት የምታሸጋግረንን የተለመደች ሙዚቃ ሰምተን እንመለሳለን። ጠብቁን። ከእንግዳዬ ጋራ ተመልሻለሁ። ክቡራንና ክቡራት፣ የዛሬው እንግዳችን አቶ ገለታው ዘለቀ ይባላል። ከዚህ ቀደም አቶ ገለታው ለአዲሱ ሚዲያ እንግዳ አይደለህም እና እንኳን በድጋሚ ወደ ሚዲያችን መጣህ። እንዴት ሰነበትክ?
እግዚአብሔር ይመስገን። እንደምን አቶ አዲሱ፣ ስለጋበዝከኝ እጅግ በጣም ደስ ብሎኛል። አመሰግናለሁ።
አመሰግናለሁ። ምን አዲስ ነገር አለ? ምን የሌለ ነገር አለ እንዳትለኝ እንጂ ምን አዲስ አለ? እንደ ትኩስ ትኩሱ ነገር። በነገር ላይ ሰሞኑን እንደ ትልቅ ነገር በተለያየ ሚዲያ የሚወራው የሐፌዝ አልአሳድ ከሀገር መኮብለል ነው እና እንደው ብዙ ጊዜ የምከታተለው ወዳጅ አለ አሳዬ አንድ ቀልድ ጽፎ ምን ነው የብልጽግና ሚዲያዎች ይላል፣ ስማቸውንም ጠቅሷል እና የአሳድን መኮብለል ሳትዘግቡ በስሱም ቢሆን ነካ አድርጉት እንጂ ይላል እና ለምን እንደሸሹት አይታወቅም። እንግዲህ ምናልባት ስለ ሽሽትና ስለ ፍርጠጣ ለምን እንደምታወሩት እንዳይባሉም ሊሆን ይችላል። ሌላው የሰሞኑ አስገራሚ ነገር ደግሞ የአዲስ አበባ ባለስልጣናቱ ትልቅ ፈንጠዝያ ፌሽታ ላይ ጭፈራ ላይ ናቸውና ምንድን ነው እያልኩ በጣም ሲገርመኝ ለካ ትዝ ይለኛል የብሔሮች ነው የብሔር ብሔረሰቦች ቀን እየተከበረ ነው። ዝላዩና ፌሽታውም እንደው አልገባኝም እና እንደው ይህን ታዝቤያለሁ። መዓት ነገር አለ። እስቲ አንተ እንደው ምን አለ ዋና ዋናውን ነካ ነካ አድርገን ወደ ጀመርነው ርዕሳችን ወደ ሰጠንበት ህዝብ ላይ እንዲተኩስ የተፈቀደለት ታጣቂ የሚል ርዕስ ነው የሰጠነውና ወደዛ ከመሄዳችን በፊት የአንተን እይታ ዋና ዋናውን ነካ አድርገህልኝ እንጀምራለን የሌላውን ውይይት።
እንደው በዚሁ ባነሳቸው ሁለት ጉዳዮች ላይ ብቻ፣ በዚህ በአሳድ ጉዳይ በጣም ብዙ ሰው አስገርሟል። በኢትዮጵያ ሚዲያዎች፣ መንግስት በሚቆጣጠራቸው ሚዲያዎች ይሄ ጉዳይ አለመዘገቡ። እንደምናውቀው እንግዲህ የሶሪያ ስደተኞች ሳይቀር ኢትዮጵያ ውስጥ አሉ። የኢትዮጵያ ሕዝብ ግንዛቤ ያለው ይህን ሕዝብ ሲረዳ ነው የቆየው። እነዚህ ሰዎች ምናልባት የመመለሻ ወራታቸውም ደርሶ እንደሆነ ማወቅ ይፈልጋል የኢትዮጵያ ሕዝብ እና ይሄ ጉዳይ ዓለም አቀፍ ዜና ሆኖ ኢትዮጵያ ውስጥ አልተዘገበም እና ለምን ይሆን ብዬ ልክ ብዙ ሰው እንደሚያስበው አስቤ ነበር እና አቶ አዲሱ ቁጭ ብዬ ሳጠና ይመሳሰላሉ። ብዙ የሚመሳሰል ነገር አላቸው። አንዱ ሁለቱም የአንድ የቀድሞ ስርዓት ልጆች ናቸው። እንደምታውቀው አሳድ የአባቱ ልጅ ነው። ያንኑ ስርዓት ሪፎርም አደርጋለሁ ብሎ መጣ። ሪፎርሙ ቀርቶበት ሀገሪቱን ብትንትኗን ያወጣ ነው። አብይ አህመድም የቀድሞ ስርዓት ልጅ ነው። ኢህአዴግ ውስጥ ያደገ፣ ህወሓት ያሳደገው ልጅ ነው እና ሁለቱም ይሄ አንድ ነገር አይባቸዋለሁ። ሁለተኛው በመፈናቀል ሁለቱ አንደኛና ሁለተኛ ይወጡ ነበር። ይገርምሃል። በዓለም ላይ በ2018 ኢትዮጵያ አንደኛ ወጣች። በ2018 በከፍተኛ በመፈናቀል በዛ ዓመት ማለት ነው። ሌላ ጊዜ ደግሞ ሲሪያ ትገለብጣለች እና ሁለቱ በዓለም ላይ በመፈናቀል አንደኛ እና ሁለተኛ እየወጡ ሲፈራረቁ የሰነበቱ ናቸው። ሶሪያ ወደ ግማሽ ህዝቧ ነው የተፈናቀለው የሚባለው፣ እንግዲህ ወደ 23 ሚሊዮን ህዝብ ነው እንደምታውቀው። ከዛ ግማሹ አንድ ስድስት ነጥብ ምናምን የሚሆነው እዛው ሀገር ውስጥ የተፈናቀለ ነው። ሌላው ኢራቅ ምን ያልተበተነበት የለ ኢትዮጵያን ጨምሮ። እና በውስጥ መፈናቀል ሁለቱም አንደኛና ሁለተኛ በዓለም ሲወጡ የነበሩ ናቸው። ሶስተኛ ጠመንጃ ያነሱ ኃይሎች ቁጥር የበዛባቸው ሀገሮች ናቸው። አሁን የአሳድ ምንድነው የ Arab Spring ሲከሽፍ፣ ማለትም ጥያቄውን አፍናለሁ ብሎ ሲነሳ፣ የሰላም በሮችን ሲዘጋ የትጥቅ በሮች ተከፈቱ እና ብዙ ናቸው። ለምሳሌ አሁን የሶሪያ ተቃዋሚዎች ኃይል አለ፣ አሁን የተቆጣጠረው አሊፖን የተቆጣጠረው፣ ሌሎች የታጠቁ ኃይሎች አሉ። በኩርድ የሚመሩ፣ በቱርኮች የሚመሩ የታጠቁ ኃይሎች ብዙ ናቸው።
ወደ ኢትዮጵያን ስንመጣ ፋኖ አለ፣ ኦላ አለ፣ ጋምቤላ የታጠቀ ኃይል አለ፣ ሰገን ህዝቦች የታጠቀ ኃይል አለ፣ ጉራጌ ውስጥ የታጠቁ ኃይሎች አሉ፣ ቤንሻንጉል አለ፣ ህወሓት ወጣ ገባ የሚል ነው። እና እነዚህ የትጥቅ እንትኖች የበዙባቸው ሁለቱም ሀገሮች የበዙባቸው ነው። ሶስተኛው ማህበራዊ ተቋማት በማውደም ሁለቱም ሀገሮች አንድ ናቸው። የሚያስገርመው ነገር 7,000 ትምህርት ቤት እዚህ አሳድ ውስጥ በአሳድ በሚመራው መንግስት ሲሪያ ወደ 7,000 ትምህርት ቤቶች ናቸው ወድመዋል የሚባለው። በትግራይ በአፋርና በኦሮሚያ በዛ በትግራይ ወቅት በነበረው ብቻ 7,000 ትምህርት ቤቶች ናቸው ወደሙ ተብሎ ሪፖርት የተደረገው። የሚገርመው ቁጥሩም ይመሳሰላል። እንግዲህ በዛ በትግራይ ጦርነት ጊዜ ማለት ነው። በሶስቱ ክልሎች በ2 ሚሊዮን የሚሆኑ ትምህርት ቤት አይሄዱም። እዚህ ምንድነው አሳድ የሚመራው ሀገር፣ አብይ የሚመራው ሀገር ደግሞ 9 ሚሊዮን ህፃናት ትምህርት ቤት አይሄዱም ይላል። ትምህርት ተቋርጧል። ሕክምና የተቋረጠባቸው አንድ ነው። በጦርነት ሞት ያየን እንደሆነ ግማሽ ሚሊየን ነው ሲሪያ አለቀ የሚባለው፣ እዚህ ወደ 1 ሚሊዮን ነው። በ percent ግን ተመሳሳይ ነው። በ percent ያለቀው
ያውም 1 ሚሊዮን እኮ በተወሰነ ጊዜ ነው። 1 ሚሊዮን እንደውም በተወሰነ ጊዜ ነው በትግራይ።
1.5 አዎ፣ እሱ በተወሰነ ጊዜ እኮ ነው። ልክ የድሮን ጥቃት ተመሳሳይ ናቸው። ሁለቱም ድሮን ጥቃት ይፈጽማሉ። ድህነትና ረሃብ በጣም ሁለቱም ሀብታም ሀገሮች፣ ነዳጅ ያላት ናት ሶሪያ እንደምታውቀው፣ ይሄኛውም እንደዛ ነው። የመጨረሻው ደግሞ የሚያመሳስላቸው ሁለቱም ተቃዋሚዎቻቸውን treat የሚያደርጉበት 1000 ዓመት ብታሸንፉ ስልጣን ላይ አትመጡም እንደሚለው አብይ አሳድ የሚል ነበር። ሰላም በሮች ተከፍተዋል እና እጃችሁን ስጡ ይል ነበርና ተምሳሌታዊ ነገር ስላለው በእርግጥ ቢፈሩ እኔ ብዙ አልደነቀኝም ዘገባ።
የኢትዮጵያው ገዢ 50 ዓመት ነው ብቻ ነው ያለው ብለህ ነው። In millions ቢሆን፣ በሚሊዮን ዓመታትም ቢሆን ወደ ስልጣን አትመጡም የሚል ፉከራና የትዕቢት አነጋገር ነው የተናገረው።
1,000 ብሏል። ልክ ነው። አሁን በቅርቡ እኮ ነው 1,000 ዓመት ብትዋጉ የምታሸንፉት የለም ብሎ የሰላም ጥሪ ነው ደግሞ ይሄ።
በሚሊዮን
እንግዲህ እንዲህ አይነት የሰላም ጥሪ 1000 ዓመት ብትዋጉ አታሸንፉም ኑ ወደ ሰላም የሚል ጥሪ ነው እና ያመሳስላቸዋል፣ ብዙ ባህሪያታቸው ያመሳስላቸዋል እና ያ መመሳሰል አስፈርቷቸው ይመስላል ይህን እዚህን ሰው ስም አታንስቡኝ በሚል ትዕዛዝ ይመስላል የኢትዮጵያ ሚዲያዎች ያልዘገቡት።
የትኞቹ የመንግስት ደጋፊ ሚዲያዎች እንደሆኑት ለጥቂት ጊዜ post አድርገው ወዲያው አወረዱት። እንግዲህ አወርዱም ተብለው እንደሆነ አላውቅም። ወይም ደግሞ ይሄ በተለመደ አነጋገር ጫጩት ፊት ስለ ፈንግል አይወራም አይነት ነገር ተብለው ይሆናል እና የሚገርም ነው። ሌላው ያለው ሁኔታ በዚህ ቅድም ገለጽ እንዳደረኩት የብሔር ብሔረሰቦች ነፃነት በሚል እንደው ትልቅ ፌሽታ ከተማ ውስጥ ምኑ ነው ከባድ አስደናቂ ነገር ዛሬ የሰዎች መብት አልተጠበቀም በሚባልበት ሰዓት ልክ ሁሉ ነገር ሰላም፣ ህዝቡ መብቱና እንትኑ ተጠብቆለት በሰላም የሚኖር አይነት ስዕል ለመስጠት ይሆን ምንድን ነው የሚሉ ታዛቢዎች ይሰማሉ። እሱንም ተከታትለሃል አቶ ጉለታ?
እሱን በጣም ሁል ጊዜ እከታተላለሁ። እንኳን ያነሳኸው አቶ አዲሱ፣ ይሄ በጣም የሀገራችን መሰረታዊ ጉዳይ ስለሆነ ይህንንም እንደው እድል ስለሰጠኸኝ በትኩሱ በዚህ ላይ አስተያየት እንድሰጥ እድል ስለሰጠኝ ደስ ብሎኛል። ዋና ጉዳያችን ስለሆነ ነው እና እኔ የዚህ የብሔር ብሔረሰቦች ቀን ይከበር ሲባል አሁን 19ኛው ነው እንግዲህ። ምክንያታቸው ደግሞ ምክንያቱ የሚሉት ህገ መንግስቱ ህዳር 29 የብሔር ብሔረሰቦች መብት የተጠቀሰበት ህገ መንግስት የተረቀቀበት ነው በሚል ነው።
አዎ
እንግዲህ 19 ዓመቱ አይደለም ብዙ ዓመቱ ነው፣ ግን ብዙ ጊዜ አልተከበረም። መከበር የተጀመረው በቅርብ ነው። 19 ዓመቱ ነው። ይሄ ኢህአዴግ በቅንጅት ጊዜ ከተተረማመሰ በኋላ ነው እንግዲህ ይሄንን ያመጣው።
አዎ
የዚህ የብሔር ፖለቲካ እየከሰረ ሲመጣ በምድሪቱ ውስጥ የተጀመረ ነው እና አጠቃላይ እንደው መናገር የፈለግኩት አቶ አዲሱ፣ እኛ ኢትዮጵያውያን እዚህ ምዕራፍ ላይ ደርሰን ዛሬ ላይ ስንሆን እንደው ፖለቲካችንን ይህን መተሳሰሪያ መርሆቻችንን ህገ መንግስታችንን በአራት dimension በአራት ልኬት ማየት ያለብን ይመስለኛል። ሽግግር መታጠፊያ ላይ ነው ያለችው ሀገራችን እና በአራት dimension ወይም ልኬት ነው በአማርኛ መሰለኝ የሚባለው፣ በሱ ማየት አለብን። አንደኛው እስቲ ያለፍንበትን ጎዳና በህገ መንግስት የተቀመጡ የብሔር ብሔረሰቦችን መብቶች ውስጥ ለውስጥ እናያቸው። ውስጥ ለውስጥ ስናይ አንዱ የብሔር ብሔረሰቦች መብት ተተክሏል የሚባለው አንቀጽ 39 ነው አቶ አዲሱ።
ኢትዮጵያን እናፍርስ ማለት ያስደንሳል በእውነት። አሁን ይችን ትልቅ ሀገር እያንዳንዳችን አፍርሰናት ይሄ የምንሄዳት ሀገር አድርገናታል ብለን በዚህ ይጨፈራል። ኢትዮጵያውያን በሀገራቸው አድዋ ላይ አቶ አዲሱ ያ ሁሉ ዋጋ የከፈሉ አባቶች ልጆች የምትፈርስ ሀገር አድርገን አንቀጽ አስቀምጠን አንቀጽ 39 በዚህ ዛሬ እንጨፍራለን ወይ ነው የመጀመሪያ። ይሄ የውስጥ ጉዳያችንን ሳይ ወደ ውስጥ ራሳችንን ስናየው የሚያስጨፍር ነው ወይ? እንደውም የሚያስደነግጥ ነው ለእኔ። ቶሎ እንዴት አድርገን እንውጣ ብለን እንድናስብ የሚያደርግ ምዕራፍ ላይ ያለን ነው የሚመስለኝ። ባለፉት ዓመታት ይሄ ህገ መንግስት ከተተከለ በኋላ ፍቅር አደገ ወይ በብሔሮች ውስጥ፣ በብሔሮች መካከል? አማራው ከኦሮሞው መተሳሰር ጨመረ ወይ? ራስ በራስ ማስተዳደር የሚባለው ህወሓት ትግራይን አስተዳደረ ወይ? ምን ምን አደረጋት? ራሷን በራሷ ትግራይ ተዳድራ። ኦህዴድ ኦሮሚያን አስተዳድሮ ምንድን ነው ያመጣው? ብአዴን አማራን አስተዳድሮ ምንድን ነው ያመጣው? መቼ ነው የምንሰክነው? ይሄ ውስጥ ለውስጥ ማየት ነው አንደኛው dimension፣ አንደኛው ልኬት። ሁለተኛው ልኬት ማየት ያለብን የሚመስለኝ ከውጭ ወደ ውስጥ ነው። ሌላው ዓለም የኢትዮጵያን ይህንን የእኛን ህገ መንግስት ምንድን ነው የሚለው? እስቲ ከውጭ ሆነን ደግሞ ወደ ውስጥ ነው። UN ምንድን ነው የሚለው? UN identity politics ወንጀል ነው ነው የሚለው አቶ አዲሱ። African Union ይህን አያበረታታም። ኢትዮጵያ አፍሪካን የመምራት ኃላፊነት አለኝ ትላለች፣ የብሔር ፖለቲካ እየተከተለች። ጋና ከልክላለች በህገ መንግስቷ፣ ናይጄሪያ ከልክላለች። ሌሎቹ ሀገሮች ወንጀል ነው የሚሉት። ይህንን ነው የተሸከምነው። እስቲ ሁለተኛው dimension እንመልከተው። የሚያሳፍር ሁኔታ ውስጥ ነው። ኢትዮጵያን የሚያክል ትልቅ ሀገር ከውጭ ሆነን ወደ ውስጥ ስናየው የሚያሳፍር ነው። ሶስተኛው እስቲ ደግሞ ከውስጥ ወደ ውጭ እናውጣው የሚል አንድ ሌላ dimension፣ ሌላ ልኬት እናይ። ይህንን የእኛም ፖለቲካ እንደው አቶ አዲሱ ሌሎቹ የ African Union ሀገሮች ይሰብሰቡና ኢትዮጵያ የምትከተለው የብሔር ፖለቲካ እስከ መገንጠል ጥሩ ነው፣ ሁላችንም የአፍሪካ ሀገሮች ይህንን እናደርግ ቢሉ አፍሪካ ምንድን ነው የምትሆነው? በየብሔሩ የተሸጋሸገባት አፍሪካ፣ በየብሔሩ ሀገረ መንግስትና የፖለቲካ ቅርጽ የፈጠረባት አፍሪካ፣ West Africa በሙሉ ነው የሚፈርሰው በአንድ ቀን። ምክንያቱም አንድ ብሔር ሁለት ሶስት ሀገር ነው የሚኖረው እንደምታውቅ። አንድ ቋንቋ የሚናገር ህዝብ ሶስት ሀገር ሁለት ሀገር ይኖራል። ዓለምን እኮ ያፈርሳል እኮ። በየብሔራሽ ተሸጋሸጊ ተብላ ዓለም የብሔር ፖለቲካ ልከተል ብትል ዓለምን የሚያፈርስ እኮ ነው። የእኛን ትምህርት አውጥተን ብንሰጠው ለሌላው በዚህ ልናፍር ነው የሚገባው ይመስለኝ። አራተኛው እስቲ ሃይማኖትና ስነ ኑባሬን እንመልከት አቶ አዲሱ። እኔ ይሄ አራተኛው dimension ይሄ ነው። ሃይማኖት መቼም መንግስት ሃይማኖት ውስጥ አይገባም፣ ሃይማኖተኛ አይሆንም። ሃይማኖትና ፖለቲካ የተለያዩ ናቸው። ግን መተሳሰሪያ መርሆ፣ የሚቀረጹ መተሳሰሪያ መርሆዎች ግን የአገሩን ሃይማኖት ማክበር አለበት። ክርስቲያኑ ኦርቶዶክስ ስታስተምርን ትዝ ይለኛል በልጅነቴም ስንማር ቤተክርስቲያን ምን ትላለች? ባሪያ የለም፣ እስኩቴስ የለም፣ ጨዋ የለም፣ ምን የለም፣ ሁሉ በክርስቶስ አንድ ናቸው ብላ ታስተምራለች። አይ የለም፣ ትግሬ፣ አማራ፣ ኦሮሞ የሚባል ሌላ በየክልልህ በየሳህንህ ብላ የሚባል ፖለቲካ ከዚህ ሃይማኖተኛ ህዝብ ጋር እንዴት ነው የሚሄደው? ሙስሊሙስ እንዴት ነው ይህንን የሚያየው? ብሔር ዘለል ነው ሙስሊሙ። የዚህ የብሔሮች ontology፣ የብሔሮች ትንታኔ፣ የዚህ ዓለም ኑባሬያቸው በሙሉ አይሄድም። እና በዚህ በአራቱ ልኬት እንደው ሳይ dimension ሰክነን ብናይ ኢትዮጵያ ውስጥ የሚያስደንስ አይደለም። እንደው እንዳላስረዝም የሚያስደንስ ሳይሆን እንዴት እንውጣ በፍጥነት፣ እንዴት ከዚህ አይነት ህገ መንግስት ወጥተን በዜግነት ላይ ያተኮረ ምንድን ነው ሀገርን ገንባ የሚለው ነበር ውሃ ሊቋጥር የሚችለው። እና አዘንኩ ብቻ ብዙ ሰው ሲደንስ ሳይ አቶ አዲሱ።
አይ እኔ እንደውም የሚገርመኝ መንግስት ነኝ የሚለው ኃይል እንኳን አላማ አለው እንግዲህ የሌለውን ነገር ያለ ለማስመሰል፣ በህዝቡ መካከል አንድነትና ሰላም ፍቅር ያለ ለማስመሰል፣ ሌላው የሚያወራው ዝም ብሎ ነው፣ ይኸው እንዲህ አይነት ፍቅር አለን ለማለት ነው። በ UN በኩል በሌላው ሀገር የኢትዮጵያ እንደው እንዴት ይታይ ይሆን ላልከው የኢትዮጵያ እኮ አምሳያ ያለው አይመስለኝም። ከምንም ሀገር ጋር የሚሄድ አይደለም። የራሱ የሆነ በጣም የሚያስገርም ነገር እኮ ነው። እኔ እንደው አንዳንድ ጊዜ አንዳንዶቹ ነገሮች ለቃል አውጥቶ ለመግለጥ የማይቻልበት ሁኔታ ነው እና ብሔር ብሔረሰቦች ሲጀመር ራሱ ቃሉም ትክክል አይደለም። አንድ ሀገር ላይ ያለን ህዝብ ህዝቦች እያልክ፣ ብሔረሰቦች እያልክ፣ ብሔሮች እያልክ አንድ ብሔር ነው፣ አንድ ሀገር ነች ኢትዮጵያ። እንግዲህ መቼም መንግስትም የሚያውቀው አንድ ሀገር ነው የሚገዛው ወይም የሚመራው፣ ብዙ ሀገሮች አይደሉም። እና የተለያዩ ክፍሎች ያሏት አንድ ሀገር መሆኗ እየታወቀ ይሄን ስም መስጠት ለወጣው ህገ መንግስት እንዲመች ተደርጎ ያለ ስለሆነ አቻም የለው ባጭሩ። እና እንደው ነገሩ ይሄን ሰሞን እየተከበረ ስለሆነ እንደው ትላንት ነው እንደው ያየሁት፣ ለካ ተርታውን ነው የሚከበረው ለተወሰነ ጊዜ። እና እነዚህ ይቅርታ አብረው የሚጨፍሩ ሰዎች ልብ ለልብ እንደማይገናኙ እነሱም ያውቁታል። የትዕዛዝ ነገር ውጡ ተብሎ የሚያደርጉት ስለሆነ ነው እንጂ እነሱም ይገባቸዋል። ግን አንድ ቀን እነዚህ ሰዎች አበዛችሁት፣ እኛ ራሳችን መቼ አንድነትና ሰላም አለን፣ ከመጨፈራችን በፊት መቼ በቂ በላንና ጠጣን ብለው የሚነቁበት ጊዜ ይመጣል ተብሎ ተስፋ ካልተደረገ በስተቀር በእውነቱ አሳዛኝና ተስፋ አስቆራጭ ነው። ልትናገር ስትል አቋረጥኩ ልበል?
አላቋረጥከኝም። እኔ እንደው ይሄ ጉዳይ እንደው ኢትዮጵያ ውስጥ የብሔር ፖለቲካ እየፈረሰ ነው። ከ1997 ምርጫ በኢትዮጵያ አቆጣጠር ምርጫ በኋላ የኢትዮጵያ ፖለቲካ ተቀይሯል። ኢህአዴግ ህወሓት በግድ በግድ ብሎ ነው እንጂ ህዝቡ ለጥቂት ጊዜ አይቶት የብሔር ፖለቲካን 97 ምርጫ አሳይቶታል። ከዛ በኋላ ነው ማክበርም የጀመሩት። 19ኛ የሆነው ለዛ ነው። ከዛ በኋላ ያለውን ነው ማክበር የጀመሩት። እና ይሄ ጉዳይ በተለይ ዛሬም እንደዚህ ልንሆን አይገባም። በእውነት ስለ coexistence ስናወራ፣ የብሔሮች የቡድኖች መብት ስናወራ እኮ ቡድን እኮ ብሔር ብቻ እኮ አይደለም ኢትዮጵያ ውስጥ ያለው፣ የሃይማኖት አለ አይደለም እንዴ? 80 ሃይማኖት እኮ ነው ያለው ለምሳሌ ኢትዮጵያ ውስጥ። እነዚህ 80 ሃይማኖቶች ተሰብስበው ነገ አብረን እንኖራለን ብለው አይደንሱም። እንግዲህ ነገድ እኮ አለ፣ የነገድ ልዩነት እኮ አለ። እና እንደው ብሔርን ብቻ ለይቶ አውጥቶ ለፖለቲካ መጫወቻ ስለሆነ ነው የብሔር ብሔረሰቦች መብት የሚባለው እንጂ ቡድን ብዙ ነው ያለው። በአንድ ሀገር ውስጥ ብዙ አይነት ቡድኖች ነው ያሉት። ስለዚህ ህብረተሰቡ እንዴት ብሔር መሳሪያ እንደሆነ ማወቅ ነው ያለበት። በመሰረቱ የኢትዮጵያ የብሔር ጥያቄ የሚባለውም የ culture ጥያቄ፣ የባህል እኩልነት የሚባለው እዚህም ሀገር አለ፣ የትም ሀገር አለ። የቋንቋ እኩልነት እሱ ሁልጊዜ የተከበረ ነው። ግን ሀገራችን ይፍረስ ብለው ጠይቀዋል እንዴ ብሔሮች ተሰብስበው? እስቲ እያፈረስናት የምንሄዳት ቤት እንስራ ብለው ተነስተዋል? የሚያስፈነድቅ ነገር ነው ይሄ። አሁን ኢትዮጵያን የሚያክል የጥቁሮች ኩራት የሆነች ሀገር በህገ መንግስት አንቀጽ 39 ላይ እያፈረስናት እንሄዳለን፣ ባኮረፍን ጊዜ በፈለግነው ጊዜ ጥለናት እንሄዳለን፣ የምንሰራት ቤት ገንብተናል፣ ኑ እንጨፍር የሚል ብሔር የለም በኢትዮጵያ ውስጥ። ሁሉም እየተጸጸተ ነው ያለው እንደዚህ።
ለነገሩ ግን የሚገርም ነው። በዚህ ጉዳይ መቼም የተነሳንበት ሌላ ርዕስ አለ እንጂ በዚህ ጉዳይ ብናወራ እንደው ማለቂያም የለው። አብሮ የሚያሳዝንህና ቅር የሚልህ ደግሞ የተማሩ፣ የዚችን ሀገር ታሪክ ያወቁ በእውነቱ እያሉ ለግመው ሆን ብለው ጭራሹኑ በዚህ አይነት ዝግጅትና በዓል በተባለ ላይ ጽሁፍ ሁሉ የሚያቀርቡ አሉ ምሁራን። በእውነት ይሄ እኮ የመታመም ጉዳይ ነው እንጂ ጤነኝነት ነው ብዬ አላስብም። በግድ ለመቃወም ሁኔታውን ልክ አይደለም ለማለት እንኳ ባይደፍሩ ቢፈሩ ዝምታን ምን ማን ወሰደባቸው? ሰው እኮ ሳይደግፍ ሲቀር መናገር ሳይሆን በዝምታም ሀሳቡን ይገልጣል። እና ወጥተው በአደባባይ ጽሁፍ ሲያቀርቡ ይሄ እኮ ነው እንግዲህ የተሳሳተ ትርክት በሀገሪቱ ላይ ተነስቶ ትውልዱን እያበላሸ የሚሄደው። አሁን አንዱ ተነስቶ ጽሁፍ ያቀርባል። የብሔሮች እኮ ሀገሮች የህዝቦች ህዝቦች እየተባለ እኩልነት አለ ብሎ፣ ነገ ደግሞ ሌላው ሰው ይሄን ይዞ ሌላ ጽሁፍ ያቀርባል። እንግዲህ በተሳሳተ ትርክት ላይ የተመሰረተች ሀገር ሆና ትቀራለች መጨረሻ ላይ። እና ማለቂያም የለው ይሄ ነገር ነው ካወራነው ብዬ ነው። ወደ የሚቀጥለው ጉዳይ እንሄዳለን። የሚቀጥለው ጉዳይ በርዕሱ ላይ እንዳመለከትነው ህዝብ ላይ እንዲተኩስ የተፈቀደለት ታጣቂ ከየት መጣ ብንል እንግዲህ የሰላም ስምምነት ለማድረግ አዲስ አበባ የገባ ኃይል ነው። ከዚህ ቀደም ታንዛኒያ ድረስ ተሄዶ ከዚህ ነፍጥ ካነሳ ኃይል ጋራ ስምምነት ተደርጎ ነበር። ያም እንደደረሰ ያንን ስምምነት በዋናነት የፈረመው ሰውዬም ምን እንደሆነ ሳይታወቅ ዛሬ ሌላ መሪ ወጥቷል። የኦላ ማለት የኦሮሞ ነፃነት ሰራዊት የሚባል የዛ መሪ ነው የተባለ ነው። እንግዲህ እስቲ እንደው አቶ ገለታው የትኛው ኦላ ነው? አሁን ኦላ አንድ ነው እንግዲህ የሚታወቀው፣ መንግስትም ከዚህ ቀደም ሄዶ የተፈራረመው። አሁን ደግሞ ሌላ መጣ። የፊርማውን ሁኔታ እናያለን። ከማን ጋር ነው የሚፈራረሙት? ከመንግስት ጋር ነው ወይስ ከክልል መሪዎች ጋር ወይም ከነ ከንቲባዋ ጋር? ይሄን እናያለን። ግን ለዚህ ገብቶ ደግሞ አዲስ አበባን ከጫፍ እስከ ጫፍ በተዝናና ሁኔታ ሲጎበኙ እንደገና ደግሞ ተኩሱ ከተማዋን ቁም ስቅል አሳጥቶ መጨረሻ ላይም ቢያንስ የአንድ ሰው ህይወት እንደጠፋ በስፋት ተዘግቧል። ለዚህ ሁሉ ደግሞ ደንታ የሌለው ስርዓት ነው ያለው እና ምንድን ነው፣ እንዴት አየኸው ይሄንን የሰላም ስምምነት የተባለውን ሂደት?
አመሰግናለሁ አቶ አዲሱ። ይሄ ጉዳይ ብዙዎችን አነጋገረ። በመጀመሪያ ደረጃ ጃል ሰኚ እንግዲህ ኦላ ውስጥ የነበረ ሰው ነው። በኋላ ከወራት በፊት ነው እንግዲህ ከዛ ፈንግጦ የወጣው። ዛሬም አሁን በቅርቡም ኦላ መግለጫ አውጥቷል። እኛን አይመለከተንም፣ በእኛ አካባቢም ተቀባይነት የሌለው ሰው ነው ተፈራርም ያለሁ የሚለው ብሎ መግለጫ አውጥቷል። ግን important ኡ
መሪም ነበረ ከዚህ ቀደም ይሄ ሰውዬ ሰኚ የተባለው አሁን ተፈራረመ ከነ ሽመልስ ጋር የተባለው ሰው በማዕከላዊ ዞን የኦነግ ጦር መሪ እንደነበረ ነው ከዚህ ቀደም የነበረው ዜና። አሁን ደግሞ እንደገና የኦላ መሪ ሆኖ አዲስ አበባ ገብቶ የሰላም ስምምነት ተፈራረመ ነው የሚባለው። እሺ ቀጥል።
አዎ፣ እዛ አካባቢ ስልጣን የነበረው ሰው ነው፣ ግን አፈንግጦ እንደወጣ ነው። ኦላም የሚለው ተቀባይነት የለውም፣ አፈንግጦ የወጣ ሰው ነው የተባለው። እንግዲህ ከወራት በፊት ነው ይሄ የተፈጸመው እና ዛሬ እንግዲህ ኦላን ወክዬ፣ ኦነግን ወክዬ ነው ፊርማ ከመንግስት ጋር የተዋዋልኩ የሚለው። I think important ነገር ያለው የኦሮሚያ ፖለቲካ ብዙ dynamics አሉት። ሌሎች ክልሎች ያለው ችግር እንዳለ ሆኖ ትንሽ ለየት ያሉ dynamics ም አሉት። ምክንያቱ ምንድን ነው? አንደኛ መንግስት እንደ social base ኤ ነው፣ ማህበራዊ መሰረቴ ነው፣ ማዋጊያዬ ነው፣ የመንግስት ዋና ዘበኛ ጠባቂ ነው ብሎ የሚፈልገው ማህበረሰብ መሆኑ አንድ ነው። ሁለተኛ ኮሬ ነጌኛ የሚባል አብይ አህመድ ወደ ስልጣን እንደመጣ ያቋቋመው ኮሚቴ ዋና ጽህፈት ቤትም እዛ ነው ያለው። እሱም function ያደርጋል። ከዛን ጊዜ ጀምሮ function ያደርጋል እና የኦሮሚያ አካባቢ ፖለቲካ በእነዚህ ሸፍጦች በጣም የተመታ ስለሆነ ከፍተኛ የ faction አለው፣ ከፍተኛ እንትን አለው። አሁን ሴማም የለውም። የታጠቀው ኃይል የቱ ነው፣ መሪው የቱ ነው፣ ሸኔ የቱ ነው የሚለው ነገር የኦሮሚያ አካባቢ ህዝብ መከራውን የሚያየው እንደዚህ faction ኑ ሰፊ ስለሆነ ነው፣ የመንግስት ጣልቃ ገብነት ስላለ ከአንዳንዶቹ ጋር በኮሬ ነጌኛ አማካኝነት መንግስት ስለሚሰራ ማለት ነው። የትኛው ነው መንግስት ጋር የሚሰራው የማይሰራው የሚለው ለመለየት አስቸጋሪ እየሆነ ስለመጣ ነው። እንግዲህ የዚህ ሰው ግን ዋናው አንድ በጣም አስገራሚው ነገር መጀመሪያ ይሄ ሰው ኦላን ወክዬ ነው ወይም ኦነግን ወክዬ ነው የመጣሁት ብሎ ሲፈራረም እንዴት ይሄ ፊርማ surprise ይሆናል ነው። እንግዲህ ስምምነት ድንገት እኮ surprise አይደረግም እኮ። በታጣቂዎች መካከል ያለ እንትን ቅድመ ስምምነቶች አሉ። እንግዲህ የቅድመ ቀጠሮ ይኖራል፣ ህዝብ ያውቃል፣ ፓርላማ ያውቃል፣ ተወካዮች ያዘጋጃሉ። በመንግስት በኩል የተዘጋጁ ተደራዳሪዎች እነዚህ ናቸው። በዛኛው በኩል ያለው ደግሞ ተደራዳሪው እነዚህ ናቸው። በዚህ ቀን እዚህ ሀገር፣ የሀገር ቤት ይሁን ታንዛኒያ ይሁን የሆነ ሀገር ብቻ ይሄ ነገር አለ። ቅድመ ድርድር ነው ይሄ እና አጀንዳዎች ይዘጋጃሉ። ውይይቱ በሶስተኛ አካል ይመራል። Document ይዘጋጃል፣ የመፈራሪያ document እና እነዚህ ቅድመ ሁኔታዎች ሳይታዩ ድንገት ነው ፊርማ ሲለዋወጡ የታየው እና ይሄ አንድ በጣም የማይመስል ነገር እየተሰራ እንደሆነ ማሳያ ነው። ድንገተኛ መሆኑ ማለት ነው። ብዙ ሸፍጥ እንዳለው ቁማር መሆኑን የሚያሳይ አካሄድ ነው። የ dialogue ወይም ደግሞ የድርድር principles እነዚህ pre dialogue እንትኖችን ዘሎ ድንገት surprise ነው ያለው አቶ አዲሱ ህዝቡን።
አዎ፣ ግን የሚገርመኝ ስምምነቱ ከማን ጋር ነው? ከመንግስት ጋር አይደለም እንዴ መሆን የሚገባው?
ነው? ሽመልስ የፌዴራል መንግስቱን ወክሎ ነው? ይሄ ሰላም ስምምነት ለኦሮሚያ ክልል ብቻ ነው? ኢትዮጵያን ሌላውን የኢትዮጵያ ክፍል አይጨምርም? አልገባኝም። ሽመልስና አዳነች ብቻ ናቸው ከነ ሰዎች ጋር እንደተገናኘች የሚታየው። ከዛ በተረፈ አዲስ አበባ ውስጥ የተኩስ ርምታ ሲሰማ ነው ውሎ ያደረው። ማን ነው የተፈራረመው? የኢትዮጵያ መንግስት ነው ወይንስ ደግሞ የኦሮሚያ ክልል ነው? እሱም ግልጽ አይደለም ለማለት ነው።
ይሄ አንዱ። ሌላው ሁለተኛው የማይመስል ነገር የሆነው ሁለተኛው የተፈራራሚው ኃይል ነው። በአንድ በኩል በዛኛው በኩል ያለው ኦላን ያላቀውም የሚለው ኃይል ነው። አንድ ፈራራሚ ነው። በዚህ በኩል ደግሞ የክልል መንግስት ነው። የክልል መንግስት እንደዚህ አይነት ጸጥታ ጉዳዮች ላይ ሊገባ አይችልም። አሁን ኦሮሚያ ክልል ውስጥ ያለውን ኦፕሬሽን የሚመራው ፊልድ ማርሻል ብርሃኑ ጁላ ናቸው። የሀገሪቱ army ነው እየመራ ያለው ያንን ትግል። እዛ ውስጥ ያሉትን ደመሰስኩ ይላል፣ የተወሰኑትን ተነጋገርኩ ይላል። ከዚህ በፊት ደግሞ የከሸፈ ንግግር መንግስት አድርጓል። በአቶ ሬድዋን ሁሴን አማካኝነት ይመስለኛል የሚመራ ታንዛኒያ ዛንዚባር። አዎ፣ ከዛ ከኦላ ጋር የተደረገ እንትን ከሽፏል። መንግስት ነው ይሄን ኃላፊነት ወስዶ ሲሰራ የነበረው እና ይሄ ነው በመሀል። ዛሬ ግን የክልሉ መንግስት ብቻውን ተፈራረምኩኝ ብሎ መነሳቱ ከህግም አንጻር አይችልም። ከፌዴራሊዝም አንጻር በተለይ የፌዴራል ስርዓትን የሚከተሉ ሀገሮች በ army ጉዳይ በጣም centralized ናቸው። በአስተዳደር በምን እንትን ያደርጋሉ እንጂ የወታደር ጉዳይ ላይ ማዕከላዊነትን ይጠብቃሉ። በጣም የሰላም ጉዳይ በተለይ እንደዚህ አይነት ስምምነት ሲኖር ደግሞ ከፍተኛ የሆነ ጦርነት ሲካሄድበት የነበረ አካባቢ ስለሆነ የፊርማ ወይም የስምምነት ስልጣን ሊኖረው የሚችለው መንግስት ነው፣ የፌዴራል መንግስት ነበረ። ይሄ ሁሉ መዘለሉ የሚያሳየው አንደኛ ቅድም ያልነው ይሄ ቅድመ dialogue step ኦች አለመኖራቸው፣ ሁለተኛው ደግሞ ተፈራራሚዎቹ ደግሞ እነዚህ ሁለት ተቀባይነት የሌላቸው፣ ቅቡልነት የለውም የሽመልስ ንግግር ማነው ስምምነት በፌዴራል መንግስት ደረጃ፣ በዛኛው በኩል ደግሞ ኦላም ተቀባይነት የለህም ብሎታል እና የእነዚህ ሰዎች ስምምነት ፉርሽ ነው ማለት ነው። በጣም ያሳዝናል። ግን ሀገር ህግ እንደሌለ ነው በሀገራችን የሚመስለው። በእውነት በጣም ያሳዝናል።
ዋናው የጦሩ መሪ አሁን ብርሃኑ ጁላ ናቸው ብለኸኛል። አሁን ግን የሀገሪቱን ጦር የሚመራ መኮንን የሚለብሰውን ልብስ ለብሶ ነው ጃል ሰኚ ሸኚ ነው ሰኚ ነጋሳ ከሽመልስ ጋር የሚታየው። Ethiopian Army የሚለው ይሄን ምልክቱን፣ ይሄ እንግዲህ ለአንድ የአገር መሪ ጀነራል የሚለብሰው ዩኒፎርም ይመስለኛል። ይሄ ደግሞ የአለባበስ ኮድ ወይም ስነስርዓት ደንብ ያለ ይመስለኛል። ማንም ወታደር ዝም ብሎ ዘሎ ይሄን አይለብስም። ምን ማለት ይሆን? አልገባኝም። አሁን እኮ ፌዴራል መንግስቱ የታለ ብቻ ሳይሆን የጦር መሪው ይሄ ሰው ነው ወይ? ምን መልእክት ለማስተላለፍ ነው የተፈለገው ማለት ነው?
አሳሳቢ ነው በጣም። በአንድ በኩል ሸፍጦችም አሉ። እነዚህ ሸፍጥ ምንድን ነው? በተለይ ይሄ የአብይ አህመድ መንግስት አሁን በብዙ በብዙ ግጭቶች መካከል ስለሆነ፣ ፋኖም በጣም እየተደራጀ እየገፋም ስለሆነ ፍርሃት አለባቸው፣ ከፍተኛ ፍርሃት። እና ይሄ ፍርሃት እንግዲህ እኛ እዚህ የ social base ያልነው ቅድም ማህበራዊ መሰረቴ ነው እያለ ሊጫወትበት የፈለገውን የኦሮሞ ህዝብ አንድ መሆን አለብን፣ ሌላ የምንከላከለው ኃይል እየመጣ ነው ያለው እና አንድ መሆን አለብን፣ ሁላችንም ከሰራዊቱ ጋር አብረን እንሆናለን የሚል መልእክት እናስተላልፍ ነው። ለዚህ ነው ሩጫው ያልታሰበበት ነው። ስለሆነም ነው ሽመልስ ድንገት በአንድ ምሽት ተመካከሩ፣ የኮሬ ነገኛ ሰዎች ተመካከሩ፣ አንተ ተፈራረም፣ በማግስቱ እንደዚህ ለብሶ የውጣ ንግግር ያድርግ የሚል ነው እና ሰውም ትንሽ የሚያገናዝብ ያለም አይመስላቸውም ይመስለኛል። ግን በአጠቃላይ ይህን ሸፍጥ ያለው ይመስላል። በኢትዮጵያ ሕግ መሰረት አንድ military ልብስ ሲቪል መልበስ አይችልም። እንደዚህ አንድ ሰው ለብሶ መንገድ ላይ ቢታይ ይያዛል ኢትዮጵያ ውስጥ። ግን ይሄ ሰውዬ እንግዲህ ትላንትና ቢያንስ DDR የሚባል ነገር አለ። እንግዲህ በዚህ በትጥቅ እንትን ውስጥ DDR የሚባል ዓለም አቀፍ አሰራር አለ። Disarmament እና demobilization እና reintegration ይሉታል። እና አሁን ህወሓት ላይ የተሞከረ ያለው አይነት ማለት ነው። የመጀመሪያው አንድ ስምምነት ከተደረገ disarmament ነው። Disarmament ማለት እንግዲህ ትጥቅ ማውረድ ነው መጀመሪያው እና ልብስ መቀየር ነው፣ ሲቪል መሆን ነው፣ የሲቪል ልብስ መልበስ ነው disarmament የሚባለው። እና ይሄ ሰው ደግሞ አይደለም የዛን የጦሩንም አይደለም የዋናውን የመከላከያን ሚኒስቴር ነው ልብስ የለበሰው። እና ሀገራችን በጣም የሚያሳስብ ሁኔታ ውስጥ ወድቃለች። አቶ አዲሱ፣ በጣም ያሳዝናል።
ይሄ የሰላም ስምምነት ሲባል የሚያስገርም ነገር ብዙ ነው መቼም እናስታውሳለን። አሁን እነዚህ ሰዎች ከዚህ ሰው ጋር አቶ ሽመልስ ሲፈራረሙ ምን ምን ነጥቦች ላይ ተወያይተው እንደተፈራረሙ እንኳ የተገለጸ ነገር የለም። አሁን ስለ ሰላም ስምምነት ስናስብ ከዚህ ቀደም አብይ ወደ ስልጣን እንደመጡ ኤርትራ ሄደው ከኢሳያስ ጋር ተፈራርመው ታርቀው መጡ ተባለ። በዛ የተነሳም የኖቤል ተሸላሚ ሆኑ። እሱን እንተውና ያኔ የህዝቡ የብዙ ሰው ጥያቄ መቼም አልተገፋበትም እንጂ ለመሆኑ ከኤርትራ ጋር የተስማማችሁት በምን በምን ጉዳይ ነው ተብሎ የጠየቀ ለጊዜው ተጠየቀ፣ ወዲያው ቀጣለ ጥያቄው። እነዚህ ሰዎች አሁን ልክ እንደዛው በምን በምን ጉዳይ ተስማሙ? ለመሆኑ ያሸማገላቸውስ ማን ነው? አሁን የማየው ሁለቱን እኮ ብቻ ነው። አንድም ከመንግስት በኩል የታየ የለም ነው ወይንስ ይሄ ቅድም እንዳልኩት ለኦሮሚያ ክልል ብቻ ነው? እና የሰላም ስምምነት ሲባል በምን በምን ጉዳይ እንደተወያዩ ያልተገለጠበት ስምምነት ኢትዮጵያ ውስጥ ተደጋግሞ እየታየ ነው ማለት ነው። በጣም የሚገርም ነው።
በጣም ይሄ መንግስት በተለይ የአብይ አህመድ መንግስት የግልጽነት ከባድ የ transparency የግልጽነት ችግር አለበት። የሶማሌላንድ ጋራ ሲወያይ ሲፈራረም እስካሁን ምን እንደሆነ አናውቅም። ምን እንደተፈራረመ የሚያውቅ የለም። የሶማሌላንድ የፖለቲካ ለውጥ ሲመጣ አዲሱ ፕሬዚደንት አናውቀውም እኮ ነው ያሉት እኮ። እኛ የዛኛው መንግስት የሶማሌላንዱም የሙሴ አስተዳደር ደብቋቸው ከአብይ ጋር ተነጋግረው ደብቀው ከህዝብም ከፓርላማም ከ opposition ፓርቲም ተደብቆ ያለ ነው። እና እንዲህ አይነት ስምምነቶች ከኢትዮ ኤርትራም ጋር ያልከው ያነሳኸው ነው። ብዙ ስምምነቶች ይደበቃሉ እና ይሄ ውስጡ ሸፍጥ የኢትዮጵያን ብሔራዊ ጥቅም አሳልፎ የሚሰጥ ነገሮች ውስጥ አለ ማለት ነው። የዚህ በተለይ ግን የዚህኛው በጣም የቀለለ ነው። የዚህ የሸኔ ማነው ከጃል ሰኚ ጋር የተደረገ ስምምነት የሚባለው እንዳልከው አንደኛ DDR እንትን ነው፣ ማብረጃ ነው። DDR የፖለቲካ solution አይደለም። አንዱ የስምምነት አካል ነው። ተኩስ አቁሞ በፖለቲካ ልዩነት ችግር እንፍታ ነው። ሁለተኛው የፖለቲካ solution ውስጥ ምንድን ነው ነው። አሁን እኮ ምን አይነት የፖለቲካ solution ለማምጣት ነው ጠመንጃ የሚያወርዱት? ይሄ ህዝብ ማወቅ አለበት እኮ። እንደነዚህ ሰዎች እኮ የፖለቲካ ጥያቄ አለን ብለው እኮ ትጥቅ ትግል ውስጥ እኮ ነው የገቡት። እንደነሱ አይነት ያላቸው ጥያቄም ያላቸው ሰዎች እኮ ይህንን የፖለቲካ solution ኑ ይሄ ነው፣ በዚህ ጉዳይ ነው የተስማሙት፣ አንቀጽ የተስማሙበት አንቀጽ 3 4 ይሄን ይላል፣ preamble ኡ ይሄን ይላል ብለው እኮ ማወቅ አለባቸው። ፓርላማ በተለይ ማወቅ አለበት። ሌላ ምን ይሰራል? የማንን እንትን ያበጥራል? እዛ ቁጭ ብሎ እኮ ፓርላማ ማለት እኮ እንዲህ አይነት ከፍተኛ ጉዳዮች በተለይ ከሀገሪቱ ውስጥ ያሉ የግጭት ጉዳዮችን አንስቶ እንደ ታንዛኒያ ስምምነቱ ምን ደረሰ፣ ይሄኛው ስምምነት ምንድን ነው ብሎ መመርመር አለበት። እና በምድሪቱ ውስጥ ይሄ lawlessness የሚባለው ህግ አልቦነት በትግራይ ታየዋለህ በሰፊው፣ በኦሮሚያ ክልል እንደ ልብ ነው ያለው፣ ደግሞ በቴሌቪዥን ነው የሚደረገው። እና ይሄንን ስናይ እጅግ በጣም ያሳዝናል። ግን መንግስት አንዱ ዓላማ አሁን ምንድን ነው፣ በተለይ እነ ሽመልስ ዓላማ ተቃዋሚውን እንሰንጥቅ ነው። ከተቃዋሚው አካባቢ ያለውን ነጥለን አንዱ የተወሰነውን ቡድን ከተፈራረምን ያኛውን እናስከፋዋለን፣ እርስ በርስ ይናቆራሉ። እንትንም ነው ፋኖንም እንደዛ እናድርግ ብለው ሞክረው ነበር። ወሎ ካለው ጋር ልንፈራረም ነው ብለው ነበር አንድ ጊዜ በፋኖ መካከል ግጭት ለማፍጠር። እና ይሄ አካሄድ ግን አንድ ሰው ባለፈው ሲያወራ ሰምቼ ነበር። ሱዳን ውስጥ እንደዚህ አይነት ነገር ያደርጋሉ። የሱዳን ፖለቲከኞች ከሆነ faction ጋር ይጀምሩና ያ faction ሌላ እንደገና ሌላ duplicate ያደርጋል። ሌላ ሶስት ምናምን faction ይፈጠራል። እና ኦላን አሁን ቢሰነጥቁት ከኦላ ውስጥ አንድ ሁለት ደግሞ ሌላ አሁን ሊፈጠር ይችላል። እና በሀገሪቱ ውስጥ አጠቃላይ ምንድን ነው የሚሆነው ማለት ነው፣ የዚህ armed group ኡ እየበዛ እየበዛ እየተሰነጣጠቀ እየበዛ ወደፊት ለድርድር ሁሉ እንዳይመች ሀገሪቷን ሊያደርጓት ይችላሉ። እና ይሄ አካሄድ Dangerous አካሄድ ነው። በጣም አደገኛ አካሄድ እየሄዱ ያሉት ለሀገር የማያስብ ሰው። የሲሪያ እኮ እንደዚህ ነው ችግሩ የነበረው። ሶሪያ ውስጥ የታጠቁ ኃይሎች የተወሰኑ ነበሩ። በኋላ ኧረ ተው ተነጋገር ሲባል ለ1000 ዓመት ልክ አብይ እንደሚለው ይዋጉ የሚያሸንፉት የለም ይላል። የተወሰኑትን ጥሪ ያደርግላቸዋል፣ ይሰነጠቃል። ሌላ የተወሰኑ ይጨምራል፣ ቁጥሩ faction ኑ ይጨምራል። እንደዚህ እያለ ሶሪያ በኋላ እንደውም የሀገር ውስጥ ብቻ ሳይሆን ይኸው የክፍቱን ያደረ ቤት ሆነችና ቱርክም ዘላ ጥልቅ አለች። ማናት ደግሞ ኢራንም ዘላ ጥልቅ አለች፣ ራሽያም ገባች። ብዙ interest ኦች ገቡና ያው ሀገሪቱ አሁን መንግስት ለማቆም አሁን ከባድ ችግር ላይ ነው የሚገጥማት ገና ወደፊት። እንደዚህ አይነት አካሄድ ነው።
አሁን እኮ ችግሩ እነዚህ ሰዎች በራሳቸው ላይ ችግር የፈጠሩ ይመስለኛል። ለምን አሁን ኦላ የኦሮሞ ነፃነት ሰራዊት በጃልመሮ የሚመራው አለ በግልጽ እንግዲህ ከዚህ ቀደም ተጀምሮ ነበር፣ ያው ከሽፏል ማለት ነው። አሁን ከጃልመሮ ጋራ እነዚህ ሰዎች እነ ጃል ሰኚ ነጋሳ ውጊያ ሊገጥሙ ነው። ከዛስ በኋላ ደግሞ የነሱ አሁን አዲስ አበባ እየተኮሱ ህዝቡን እያሸበሩ የገቡትና አሁንም እያሸበሩ ያሉት ታጣቂዎች የእነሱ ወደፊት እድል ምንድን ነው? ከህዝቡ ጋር የሚቀላቀሉ የትኛው ወታደር ውስጥ ነው የሚገቡት? እና ከነጃልመሮ ጋር ያለው ውጊያ የሚቀጥል ነው ማለት ነው። በእውነት እኮ ለያዥ እና ለሚያዝና የሚጨበጥ ነገር የጠፋበትም
በጣም ነው የገለጽከው፣ በደንብ ነው የገለጽከው አቶ አዲሱ። እንደዚህ ነው። አሁን ምንድን ነው የሚሆነው? Conflict ኡ one directional ብቻ አይሆንም ማለት ነው። በመንግስት ጋር ብቻ ሳይሆን እርስ በርስ ግጭት ይኖራል። ሌሎች faction ኖች ይወለዳሉ። አዳዲስ ፓርቲ ማነው group ኦች ይፈጠራሉ። አነስተኛ group ኦች ሊፈጠሩ ይችላሉ። እነዚህ ለሀገር እንደ ሀገር ለድርድር አይመችም። ነውጥ irregular groups እንዲጨምር ቁጥራቸው እንዲጨምር እያደረገ ዞሮ ዞሮ የዛን ህዝብ የኦሮሚያን ህዝብ ሰላም እየበጠበጠ ነው የሚቆየው ማለት ነው። መንግስትም ሊቆጣጠረው አይችልም። ጠርነፍ ያለ አንድ አካል ካልሆነ በስተቀር በየቦታው faction ከበዛ አይቆጣጠረውም። እና ይሄ ዞሮ ዞሮ የሀገሪቱን ሰላም እየበጠበጠ የወደፊት ይሄ መደራደር አቅማቸውን ስለሚጎዳው ድርጅቶቹንም በኢትዮጵያ ውስጥ ያለ ይሄ በድርድር ችግር የመፍታቱ ጉዳይ አዘቅት ውስጥ እየገባብን ነው የሚሄደው እና ኃላፊነት የጎደለው ነው። አሁን ይሄ ጠመንጃስ ደግሞ እሺ መጡ እነዚህ ሰዎች ገቡ ተባለ እና ጠመንጃቸውን እንኳን ሳያስረክቡ በየት ይሄዳሉ? በአዲስ አበባ ከተማ ውስጥ። እነዚህ ሰዎች እኮ አልታደሱም እኮ ሊታደሱ ነው የሚሄዱት። ገና እንግዲህ ለመታደስ ነው የሚሄዱት ነው የሚለው የአዲስ አበባ አስተዳደር ምንድን ነው ፖሊስ ኮሚሽን ደግሞ ምን ብሎ ያወጣል ህዝቡን? ይሄ ወንጀል ነው እንደማለት በደስታ ነው እና አትደናቀጡ የደስታ ጉዳይ ነው ብሎ መግለጫ ወጣ የአዲስ አበባ ፖሊስ ኮሚሽን። ደስታ ሰው ደስ ያለው ነው።
ሲገቡ የነበረውን ተኩስ እንደውም ጥቂት እንየውና እንመለሳለን። እስኪ አቶ ገለታ በጣም ከተማውን ያመሰ እና የበጠበጠ ፈንጠዝያ አይሉት ሽብር አይሉት ነገሩ። አንዳንድ ታዛቢዎች እንደሚሉት ምንድን ነው ይሄንን ተኩስ ማሳየትና እነዚህ የታጠቁ አባላት ማሳየት ወዮልሽ ነገ አንድ ነገር ብትናገሪ ይሄ ነው የሚከተልሽ አይነት ማስፈራሪያም ሊሆን ይችላል የሚሉ ሰዎች አሉ። ምንም ሆነ ግን ምን ያህል ከተማውን እንደረበሸ እንደው ተኩሱ የታየው ሁኔታ አይተን እንመለሳለን።
ምን ማለት ነው? ከተማ ላይ እንደዚህ እነዚህ ናቸው።
ይህን ይመስላል እንግዲህ ተኩስም አለው። አዎ። በዚህ ሰላማዊ ህዝብ ላይ እንግዲህ ይህንን ማድረግ እኔ እንደው ትርጉሙም አይገባኝም በእውነቱ። እነዚህ ሰዎች ከህዝቡ ጋር በሰላም ይኖራሉ ብሎ ማሰብ ይቻላል? እንዲህ የሰው ህይወት አልፏል እንደሰማ ነው።
ቢያንስ አንዲት ሴት ተገላለች መገናኛ አካባቢ። የፖሊስ ደግሞ መግለጫ ነው መሰለኝ አሁን ይሄ የምናየው ልክ ነው። ይሄ ተኩሱ የሰላምና የደስታ ነው እንጂ ሌላ ሽብር የሚያመጣ አይደለም። እና ምናልባት ድንጋጤና መረበሽ ፈጥሮባችሁ ከሆነ እንደው ይቅርታችሁን። የአዲስ አበባ ፖሊስ ኮሚሽን ነው ያወጣው ይሄን መግለጫ አይተኸዋል ብዬ አስባለሁ።
ይሄ አይቼዋለሁኝ። ይህ በመሰረቱ ተኩስ እኮ ተኩስ ይሄ ይቅርታም ሳይሆን ወንጀል እኮ ነው። በሀገሪቱ ሕግ መሰረት የደስታ ተኩስ የሚባልም የለም። ተኩስ የሚተኮሰው በመንግስት ውሳኔ፣ ለምሳሌ የሆነ አንድ መሪ መጣ ሲባል መድፍ ሊተኮስ ነው ነገ ለክብራቸው ተብሎ ይነገራል።
ወይም በዓል
እዛ ይተኮሳል። እኔ ሌላው የማልወደው ነገር ለሃይማኖት የሚተኮስ፣ አሁን ለምሳሌ እዚህ አብይ ከመጣ ለትንሣኤ ጠዋት ይተኩሳል እና እኔ እንደው ክርስቶስ ምን ይላል እንደው እስቲ እንደዚህ አይነት ተኩስ ኦርቶዶክስ አልጠየቀችም። በእውነት ሃይማኖታዊ እንትንም አይደለም እና በአጠቃላይ ብቻ ግን ይሄ በተለይ ይሄ እንደዚህ አይነት ተኩስ ህብረተሰቡን በጣም አሸበረው። እነዚህ ሰዎች እንግዲህ DDR የሚባለውን process ሁሉ እየዘለሉ እንደፈለጉ የሚሆኑበት ነገር በንቃት የኢትዮጵያ ልሂቃንም ተማሪውም ምሁሩም ማየት አለበት። ከባድ ችግር እየመጣ ነው። ይሄ እንደነዚህን ኃይሎች ይዞ ምን ሊያደርግ ነው? አሁን ደግሞ የሚሄዱት እኮ ታድሶ ነው እንግዲህ፣ ወይ ወታደር ሊሆኑ ነው ማለት ነው። ወታደር ልብስ ለብሰው ነው እያየን ያለ ነው እና ተመልሰው ቢመጡስ ምንድን ነው ይህች ምድር እየሆነች ያለችው የሚለውን በጥንቃቄ ማየት ያለብን ይመስለኛል። አቶ አዲሱ።
ተመልሰው ይመጣሉ ሲባል ግን ምን ውስጥ ነው የሚገቡት? ግን መጥተው ለነገሩ እንደው መረጃ አለን እንዴ?
እኔ እንግዲህ አሁን እነዚህ ሰዎች እንዲሁ አካሄዳቸውን ስናይ አሁን የ military uniform ኡ የሚያሳየው ራሱ ከዚህ በኋላ military ሆኛለሁ እኮ ነው። እንግዲህ ሌላ ምን ትርጉም እንስጠው? ወታደሩ ጋር አብሬ ተሰልፍ ያለው ነው ማለት ነው። እና እንዲህ ሲሆን ምንድነው የሀገሪቱ ፍጻሜ ምንድነው የሚሆነው? ምን አይነት political implication አለው? ይሄ implication ኑ ምንድን ነው? የተወሰኑ ሰዎችን አሰባስበን ማንን እንደቁስ ነው? የፖለቲካ solution ሳይገኝ፣ መፍትሄው ምን እንደሆነ ሳይታወቅ፣ ያሸፈታቸው ምን እንደሆነ ሳይታወቅ ምንድን ነው ያስተባበራቸው በዚህ ሰዓት? ስለዚህ የዚህ ጃልሰኝ military መልበስ ጉዳይ የሚያሳየው አንድ ነን፣ ከ military ው ጋር አንድ ነን የሚል ነው እና ይሄ አካሄድ በጣም dangerous ነው። በአንድ ሌሊት ድንገት surprise ብለው የኢትዮጵያን ሕዝብ ተስማምተናል ብለው አብረን ልንዘምት ነው የሚለውን ነገር ፋኖም የኢትዮጵያ ሕዝብን በአጠቃላይ በትኩረት ሊያየው የሚገባ ነው ይመስለኝ።
መልካም አቶ ገለታው። አድማጭ ተመልካቾቻችን ከአቶ ገለታው ዘለቀ ጋር ነው የምንወያየው። ህዝብ ላይ እንዲተኩስ የተፈቀደለት ታጣቂ ነው። አሁን ከኦላ መሪ ነኝ ተብሎ አዲስ አበባ የገባና ከእነ አቶ ሽመልስ ጋር የተፈራረመውን ኃይል የተመለከተ ነበረ። ከተማ ውስጥ እያደረጉ ያሉትን ሁኔታ ተመልክተናል እና ምናልባት በመጨረሻው እንደው ሌላ ደግሞ ከዚሁ ጋር የተያዘ የኢትዮጵያ ሁኔታ መቼም ምስቅልቅል ያለ ነው። ይሄ መንግስት ነኝ የሚለው ኃይል ምን እየሰራ እንደሆን፣ ከማ ጋር ምን እያደረገ እንደሆን አላማው የማይታወቅ ነገር ነው እና እውነት ነው ወይስ ውሸት ነው የሚያሳይ ነገር አለ። እንደው በመጨረሻ ባጭሩ እንድጠቅስልኝ፣ ሰሞኑን ደግሞ ወደ አዲስ አበባ የሄዱት የትግራይ መሪዎች አሉ። ደብረ ጽዮንና አቶ ጌታቸው ጠቅላይ ሚኒስትር አብይ እንዲሸመግሏቸው እንዲያስታርቋቸው አይነት ነው ነገሩ። መጨረሻ ላይ እንግዲህ አንደኛውን ወገን ደግሞ አስቆጥተው አስኮርፈው መልሰዋል። ይሄ ሁኔታ እንዴት ነው? በትግራይ ኃይሎች መካከል ያለው ልዩነት እውነተኛ ልዩነት ነው? ምንድን ነው? ለህዝቡ ሌላ የቤት ስራ እየተሰጠ ነው? እቺ ሀገር በነገር ላይ በትግራይ በኩል ባለው በዚህ በሃይማኖቱ ረገድ እንኳ ብናይ ወደፊት በሌላ ጉዳይ ሌሎች እንግዶች ይጋብዛለሁ እንጂ አሁን በሲኖዶስ በኩል እንደምናየው ሲኖዶሱ የእኛ ብቻ ነው፣ በኢትዮጵያ ሲኖዶስ ስር አይደለንም የሚሉ ናቸው በትግራይ ያሉት። ነገር ግን ደግሞ ፓትሪያርካችን አባ ማቲያስ ናቸው ይላሉ። አባ ማቲያስ ደግሞ ለሁለት ሲኖዶስ ፓትሪያርክ መሆን አይችሉም። ይሄ እኔ እንደው በሚገባኝ ደረጃ ነው፣ ግን በስፋት እንሄድበታለን። ወደ ምን ልመጣ ነው? በትግራይ ውስጥ ያለው ሁኔታ ይህን ይመስላል። ሁለቱ መሪዎች ደብረጽዮንና ጌታቸው አዲስ አበባ ሄዱ። ምን ፈይደው መጡ? ወደፊት የትግራይ ሁኔታ ምን መልክ ይኖረዋል? በዛ በኩል የታዘብከውን ብትነግረኝ፣ ይሄን አጠር ያለ ውይይታቸውን በዚሁ እናጠቃልላለን።
እንግዲህ የዚህ የትግራይ ጉዳይ፣ ትግራይ በተለይ የ post war ወይም የድህረ ጦርነቱ በኋላ ህወሓት ቤቷ እየነደደ ነው፣ እየፈረሰች ነው። እና ህወሓት እየፈረሰ መሆኑ ማሳያ ነው ይሄ faction። ግን ይሄ ህወሓት የሚያፈርሰው ምንድን ነው ለመሆኑ? መፍትሄ ፍለጋው የሚሄደው እኮ የሚያፈርሰውን ነገር ካወቀ ነው። እና ህወሓትን እያፈረሰ ያለው ሶስት ነገሮች ይመስሉኛል። አንደኛው የሽግግር ፍትህ ነው እያፈረሰው ያለው። እንግዲህ post war ላይ ሽንፈት የተሸነፈ ነው። ከዛ ባሻገር ወደ 1,500,000 ህዝብ አልቋል ነው የተባለው። ያልወደመ ትምህርት ቤት የለም። ምድሪቱ ውድመት በውድመት ሆናለች። እና ይሄ ፓርቲ ከባድ የተጠያቂነት ስሜት በእያንዳንዱ መሪ ለውስጥ ነው ያለው። እና ይሄ አንድ እያፈረሰው ያለው የሽግግር ፍትህ ጉዳይ ነው። ሁለተኛው future ነው፣ የመጻኢ እድል የሚባለው። በዓለምም ላይ የብሔር ፖለቲካ እየከሸፈ ነው ያለው፣ እየወደቀ ነው ያለው እና future ም የለውም TPLF። ሶስተኛው corruption ነው፣ ሙስና በጣም በከፍተኛ የወርቅ ንግድ ሳይቀር ገብቷል፣ እየተተራመሰ ነው ያለው እንጂ አሁን የጌታቸውና የደብረጽዮን የወንበር ጉዳይ ሳይሆን ከዚህ ያለፈ የነዚህ ችግሮች ውጤት ነው ህወሓትን እያፈረሰው ያለው። እንግዲህ ይሄ ችግር ያለበት ፓርቲ ሌላ እየፈረሰ ያለ ደግሞ አብይ አህመድ አስተዳደር አለ። የአብይ አህመድ ደግሞ እንደዚሁ የፖለቲካ ክሽፈት እያፈረሰው ነው። ህዝባዊ እምቢተኝነት፣ structural violence፣ የሽግግር ፍትህን እሱንም እያፈረሰው ነው ያለው። እንግዲህ እነዚህ ኃይሎች ሁለት እየፈራረሱ ያሉ ኃይሎች ናቸው እንግዲህ ተሰብስበው የትግራይን ህዝብ ችግር የኢትዮጵያን ህዝብ ችግር ሊመክሩ የሞከሩት። እና ቀልድ ነው። በመጀመሪያ የፕሪቶሪያው ስምምነት የት ነው የሚደርሰው? እንግዲህ ሁለታችን ተፈራረምን አሉ። በመሀል ደግሞ ቀረ እሱና አሁን ደግሞ ስለ ማስታረቅ ነው እያወሩ ያሉት እና ያንንም እንኳን implement ማድረግ እንደማይችሉ የሚያሳይ ነው። እና አጠቃላይ የትግራይ ችግር ይሄ የፖለቲካ ችግር ማህበራዊ ችግርም አምጥቷል። ከማህበራዊ ችግር አሁን ያነሳው የዚህ የሃይማኖት ጉዳይ ውስጥ ገብቶም እዛ እያቦካ ስለሆነ politics ቤተክርስቲያኒቱንም ሁሉ ይችን ታሪካዊ ቤተክርስቲያናችንን እናት ቤተክርስቲያን የኢትዮጵያ በእውነት እዚህ በማድረስ ረገድ እንደው ለዚህ ለኢትዮጵያ ለጥቁር ህዝቦች ሁሉ ኩራት የሆነች ሀገር በመፍጠር ረገድ የአንበሳ ድርሻ ያላትን ቤተክርስቲያን አናቷን እየቀጠቀጠ ነው ያለው፣ እየቀጠቀጣት ነው ያለው። እና ይሄ በአጠቃላይ የ structure ኡ የዚህ የፖለቲካው ችግር ነው። በአብይ አህመድ እና በደብረ ጽዮን በጌታቸው የሚፈታ ችግር የለም። እነዚህ ሶስቱም የ transitional justice የሽግግር ፍትህ ሲመጣ ተጠያቂዎች እኮ ናቸው፣ አዝማቾች እኮ ናቸው። ሶስቱም አዝምተው ብዙ ዕቃ ሰብረዋል። እና እነዚህ ሰዎች ዛሬ ደግሞ መፍትሄ ለዛ ህዝብ ሊያመጡለት አይችሉም። ስለዚህ የትግራይ ህዝብ፣ የአማራ ህዝብ፣ የኦሮሞ ህዝብ ይህን ነው ማወቅ ያለበት። እንደዚህ አይነቱን ጨዋታ እነዚህ የከሸፉ ሰዎች እየተሰባሰቡ መፍትሄ ልናመጣልህ ነው የሚሉትን ማየት አለበት፣ መመልከት መቻል አለበት። እነዚህን ጨዋታዎች አይቶ እርስ በርሱ ተያይዞ ጎን ለጎን ተያይዞ እንደገና ይችን ያዘመመች ሀገሩን ወደ ማቅናት አንድነቱን ወደ መጠበቅ የሄደ እንደሆነ በጋራ እናሸንፋለን። ኢትዮጵያም ተስፋ ይመጣላታል። እናት ቤተክርስቲያን የሆነች ኦርቶዶክስ ቤተክርስቲያንም እንደገና ታብባለች። ይቺ ቤተክርስቲያን ፈተና ውስጥ ብትሆንም እኔ ዶግማውን ቀኖናውን አላቀውም፣ ብዙ አላቅም፣ ግን የደረሰባት የፖለቲካ ዱላ ግን ሁላችን ኢትዮጵያውያን ልንከላከለው የሚገባ ነው። ሀገር መስራች ስለሆነች የሁሉ ፈተና የደረሰባት ሴቶቿ ሀገር መስራች ስለሆኑ ታሪካችን ውስጥ ትልቅ ድርሻ ስላላት ነው። እና ይህንን ተረድተን ፖለቲካንን ውስጥ እንደው አስተዋጽኦ አለን የምንልም ሰዎች ይህችን ቤተክርስቲያን በመጠበቅ ረገድ፣ አንድነቷን በመጠበቅ ረገድ ሁላችንም የምንችለውን ማድረግ እንዳለብን ነው ማምነው። አቶ አዲሱ።
በጣም አመሰግናለሁ። እንደው በአጠቃላይ ብዙ ሰው እንደሚስማማበት ግን በኢትዮጵያ ውስጥ ይሄ ስርዓቱን የሚመራው ኃይል የሚሰራው ነገር በየጊዜው አሁን እኔና አንተ ይህንን ጊዜ አጠፋን በዚህ ላይ ስንወያይ፣ ግን የተወያየንበት ነገር ለሰዎች መረጃ ቢሰጥም መፍትሄ ለሀገር የሚሆን ነገር ደግሞ ሊመጣ አይችልም። ለምን? የተለየ ስራ ውስጥ እንድንጠመድ ነው የሚያደርጉን እና የቤት ስራ እየሰጡ ስለሆነ ይሄንን አውቆ ሰው መፍትሄውን አላውቅም ወይም መናገር፣ በዚህ ጉዳይ ፕሮግራም መስራት፣ ሰው ማዋየት እናቁም ወይ ያሰኛል። መቆም የለበትም። ህዝቡ ግን በየጊዜው የሚነገረው የውሸት እና ማዘናጊያ ነገር ስለሆነ መንግስት ነኝ የሚለው ኃይል የሚያደርገው እሱም ባለመስማት ማድረግ ያለበትን አሳዬ እኮ የጻፈው ነገር አንዳንድ ነገር ያስቀኛል። ፋኖ ሆይ እንደ ሶሪያ አማጽያን ህብረትህን አጠንክርና ይሄን በአንድ ሰው የሚመራ ፓርቲ አሽቀንጥረህ መጣል ግድ ይልሃል ይላል አንድ ቦታ ላይ። እና በጣም ይሄ ነው መፍትሄው፣ አንድ የመሆን ነው። በእምነቱም ረገድ እንደዚሁ ነው። ቅድም ጠቀስ ያደረኩልህን እምነቱን በተመለከተ አዋቂ ሰዎች አቅርበን እናዋያለን። እሱ ብቻ አይደለም፣ የተወሰኑ በአማራ ክልል የሚገኙ ሊቃነ ጳጳሳትን ሰብስበው ወደ ፋኖ ለመላክ እቅድ እንዳለም ሰምተናል። ግን ዝርዝሩን በተጨባጭ መረጃ ከሰበሰብን በኋላ ጉዳዩን በውል የሚያስረዱና የሚናገሩ ሰዎችን ጋብዘን በቅርቡ በዚህ ፕሮግራም ላይ ተመልሼ እመጣለሁ። ይሄን ጉዳይ ይዤና እችን የሀገር አርማ፣ ሀገር መስራች፣ ታሪክ ሰሪ የሆነች ቤተክርስቲያን ለማጥፋት ኦርቶዶክስን ብቻ አይደለም የእምነት ተቋማትን በሙሉ ሆን ተብሎ፣ ለምን እስልምና አሁን በኢትዮጵያ ውስጥ ከኦርቶዶክስ ባላነሰ ሁኔታ ለሀገር አለኝታ የሆኑ ስንት ነገሮች ያበረከተ ነው። እየጠፋ ነው። የየራሳቸውን ቡድን እየፈጠሩ ነው ያሉት። ይሄንን አማኙ ህዝብ በሁለቱም በኩል ቤትም ያለ ነቅቶ ሊጠብቅ ይገባል። እና የሚያስገርመው ግን በዚህ ሁኔታ እየተጃጃሉ ወረቀት የሚያቀርቡ፣ ንግግር የሚያደርጉ፣ ስብሰባ አድርገው አንዳንድ ነገር የሚያደርጉ፣ እኔ አንደኛውን ነገር አለሙን ትተው ጭፈራ ላይ የተሰማሩ ሰዎች ይሻላሉ። በእውነት ነው፣ የተማሩ ሰዎች፣ ተማርን የሚሉ ሰዎች አጉል እንደ ህዝቡን ናላውን የሚያዞር ነገር ከመስራት ተቆጥበው ወይ አርፎ መቀመጥ አለዛ ፍሬ ያለው ነገር መስራት አለባቸው። እና በጣም አመሰግናለሁ አቶ ገለታው። አድማጭ ተመልካቾቻችን ከአቶ ገለታው ዘለቀ ጋራ ለሚዲያችን አዲስ አይደለም አቶ ገለታው፣ ከዚህ ቀደም ቀርበን አንድ ሁለቴ ተናግረናል። በጣም አመሰግናለሁ። በሌላ ፕሮግራም ሌሎች እንግዶች ይዤ በሌላ ርዕስ እንመለሳለን። እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። አዲሱ አበበ ነኝ። ጤና ይስጥልኝ።